ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ የመማማሪያ ቻናል ነው። እንኳን ወደ ቻናሌ በደህና መጣችሁ። አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ዛሬ አዲስ ቪዲዮ ይዤ መጥቻለሁኝ። ይሄ ቪዲዮ በአጋጣሚ ሆኖ የዛሬ ዓመት አካባቢ ቀርጬው ነበረ። ከዛ በኋላ የት እንዳደረግኩት አጣሁት፣ data ውን ተደባልቆብኝ አጣሁትኝና አሁን ድጋሚ ስሰራ ቀርጬላችኋለሁኝ፣ ወደ እናንተ ላደርሰው ነው ማለት ነው። ስለዚህ በዛሬ ቪዲዮ ይዤላችሁ የመጣሁት የ body cream ነው ማሳያችሁ፣ ለገላ የሚሆን፣ በተለይ ቆዳችሁ በጣም ደረቅ ከሆነ በደንብ moisturize የሚያደርግ፣ soft የሚያደርግ፣ ለገላችሁ ቤት ውስጥ የሚዘጋጅ ክሬም ነው። Stretch mark ወይም የወሊድ ምልክት ያለባችሁም ሴቶች እንደዚሁ በጣም ይረዳችኋል። በነገራችን ላይ ሆድ ላይ ብቻ ሳይሆን stretch mark መቀመጫ ላይ እና ታፋ ላይ የሚወጣል። እዚህ አካባቢም ምንድነው፣ እኔ እንኳን ያው ታውቃላችሁ የለኝም፣ ግን እዚህ አካባቢም ጡንቻ ነገር ያለባችሁ፣ ማለት ተለቅ ያለ ከሆነ እንደዚሁ ይወጣባችኋል። ታውቁታላችሁ ወፈር ያላችሁ እህቶቼ፣ እና እዛ አካባቢ ለሚወጣው ይረዳል። እኔ ሆዴ ላይ የለብኝም stretch mark፣ ነገር ግን ባቴ ላይ እና መቀመጫዬ ላይ አለብኝ። ትንሽ ወፈር ብዬ ከተመለሰ ሰውነቴ ይወጣልና ለሱ በጣም ይረዳኛል። ሁሌ ይሄንን አደርጋለሁኝ። Stretch mark ሆድሽ ላይ ያለው ወይም ታፋሽ ላይ ወይም ባትሽ ላይ የትም ቦታ ብቻ ያለው stretch mark ጠንካራ ከሆነ፣ በጣም ብዙ ከሆነ፣ በጣም ተለጥጦ ከሆነ እሱን አያጠፋውም። ነገር ግን መለስተኛ ከሆነ እንደ stretch mark ኡ ጥልቀት ነው እና ቀላል ከሆነ ያጠፋልሻል፣ መካከለኛ ከሆነ ደግሞ ያደበዝዝልሻል። ግን በተለይ ሆድ ላይ ያለውን stretch mark ሙሉ በሙሉ ያጠፋል ብዬ እንትን አልላችሁም፣ አልሸነግላችሁም። ግን የማደብዘዝ አቅም አለው። Cacao butter ነው። ከ cacao butter የሚዘጋጅ body cream ነው ማሳያችሁ። በጣም effective ነው። ብዙ ብዙ የ stretch mark product የሚሰሩባቸው ነገሮች ናቸው የተጠቀምኩትኝ እና stretch mark ለማጥፋት anti stretch mark product ላይ የሚጠቀሟቸውን products ነው የተጠቀምኩትኝ። ይሄ ለየት የሚያደርገው ቤት ውስጥ መሰራቱና free of chemical መሆኑ ነው። ምንም አይነት ኬሚካል የለውም። ቤት ውስጥ ነው የሚዘጋጀው፣ ራሳችሁ ናችሁ የምታዘጋጁት። Plus ዋጋውን በጣም cheap ነው የሚሆንላችሁ። Body cream ነው፣ ፊታችሁ ላይ መጠቀም ትችላላችሁ። ምክንያቱም ውስጡ ንጹህ ነው። ሌላ ምንም አይነት ኬሚካል የለውም። ምን እንዳለው ታውቃላችሁ already። ስለዚህ በቀላሉ እንዴት እንዳዘጋጀሁት ነው ማሳያችሁ። ይህንን ይመስላል። በጣም creamy ነው። So ይሄንን ይመስላል። ብልጭጭ አይልም ቆዳችሁ ላይ፣ አያችሁት? ቆዳችሁ ንጹህ ነው የሚሆነው፣ ብልጭጭ አይልም። ፊታችሁ መጠቀም ትችላላችሁ። ለፊትም ይሆናል፣ ምንም ችግር የለውም። ምንም አይነት የሚጎዳ ንጥረ ነገር የለውም። እንዲሁም ቆዳችን በፀሐይ ብርሃን ከሚደርስበት ጉዳት ራሱ ይከላከልልናል። እንዴት እንዳዘጋጀሁት ነው ማሳያችሁ። ወደ ቪዲዮ እንሂድ። ያው እንግዲህ ወደ ዝግጅቱ ስንገባ ለማዘጋጀት የሚያስፈልጉኝን ነገሮች እዚህ ጋር ደርድሬያለሁኝ። የመጀመሪያው cacao butter ነው፣ ዋናው ingredient ማለት ነው። Cacao butter raw ነው። ይሄ ቀጥታ ተዘጋጅቶ የቀረበ ነው፣ ማለት process ያልተደረገ cacao butter ነው። ይሄንን ለምግብ መስሪያነት እንጠቀምበታለን፣ ለ muffin ኦች፣ ቸኮሌት ለመስራት፣ ቤት ውስጥ ለተለያየ ነገር አገልግሎት ላይ ይውላል። እንደዚሁም ኮስሞቲክስ ለማዘጋጀት ማለት ነው። Organic ነው። ከዛ በኋላ የምጠቀማቸው tea tree oil አለኝ፣ ግሪሲሊ አለኝ። ይሄ በጣም የምኮራበት የሀገሬ ምርት ነው። ከሀገር ቤት ነው ያመጣሁት። እዚህ ማግኘት ይቻላል actually፣ ግን ይሄንን ከሀገር ቤት ነው ያመጣሁት። ሀገር ቤት ያላችሁ እንግዲህ በቀላሉ ይሄን ታገኙታላችሁ። እዚህ ላላችሁ አማዞን ላይ ፈልጌ post ለማድረግ ሞክራለሁ ካገኘሁትኝ። እኔ ሁሌም ሀገር ቤት ስሄድ ነው ግሪሲሊ ይዤ የሚመጣው። ይሄ ደግሞ የጉሎ ዘይት ወይም castor oil ነው። 100% castor oil ሳይቆላ ጥሬውን ከተጨመቀ castor ወይም ጉሎ፣ ጥሬውን የተጨመቀ የጉሎ ዘይት ነው ይሄ። Almond ወይም sweet almond oil፣ የለውዝ ዘይት። ይሄ ደግሞ grape seed oil ነው ወይም የወይን ፍሬ ዘይት። እነዚህን ሶስት ዘይቶች፣ ግሪሲሊ እና tea tree oil ሽታና ሌሎችም ጥቅሞች አሉት። ከ stretch mark ጋር በተያያዘ እየሰራሁኝ ጥቅሞቹን በደንብ አብራራላችኋለሁ። እንደተለመደው ወደ ዝግጅቱ እንግባ።
ገባ መጀመሪያ የምጠቀመው cacao butter ነው። Cacao butter በብዛት አፍሪካ ውስጥ ይበቅላል። በተለይ ኮት ዲቯር ወይም አይቮሪ ኮስት የምትባለው ሀገር በከፍተኛ ሁኔታ የካካኦ ምርት በማምረት ለዓለም ገበያ በማቅረብ ትታወቃለች። እኛ ሀገር cacao butter ይብቀል አይብቀል እርግጠኛ አይደለሁኝም። ለመብቀል የሚበቅል ይመስለኛል፣ ግን እንደሚመረት አላውቅም። ወደ cacao butter ለቆዳ ያለው ጥቅም ስንመለከት ቆዳን በማርጠብና በማለስለስ stretch mark ን ይከላከላል ወይም ይቀንሳል። ስድስት አይነት fatty acid ኦች በውስጡ ይዟል። Linoleic እና stearic የተባሉት የ fatty acid ኡ አይነቶች ቆዳን በማርጠብ እንዲወጠርና እንዲለጠጥ ያግዛል። ያም stretch mark እንዳይፈጠር ከመከላከል ባለፈ የተፈጠረ stretch mark ወይም የወሊድ ምልክት ያድናል ማለት ነው። የቆዳ መድረቅና መፈግፈግን ይከላከላል። ለተሰነጠቀ ከንፈር እጅግ በጣም ፍቱን መድኃኒት ነው ወይም መፍትሄ ነው። እርጅናን ይቀንስልናል። የቆዳን እርጅና፣ ቃጠሎ፣ ሽፍታዎች እና በቆዳ ላይ የተፈጠሩ የተለያዩ በሽታዎች ወይም ኢንፌክሽኖችን እንደዚሁም ይቀንሳል፣ እንዳይፈጠሩ ይከላከላል ማለት ነው። እንዳያችሁት cacao butter ኡ እንዲቀልጥ ድስት ላይ አድርጌው አቅልጬዋለሁ። ከቀለጠ በኋላ የምጠቀመው almond oil ነው። Almond oil ከፍተኛ የሆነ ቪታሚን E ያለው ቆዳን ይጠግናል። ከ UV ray፣ ከፀሐይ ጨረር ከሚደርስበት ጉዳት ቆዳችንን ይከላከላል። Stretch mark ን ከመፈጠር ይከላከልልናል ወይም የወሊድ ምልክትን ይከላከላል። በተለይ ለነፍሰ ጡር ሴት ማለት ነው። Fatty acid ኦች በውስጡ ይዟል። ይህም ቆዳችን እርጥበት ይዞ እንዲቆይና ለስላሳ እንዲሆን ያደርጋል። ለተቆጣና ለተሰነጣጠቀ ቆዳ እንደዚሁም ጥሩ መድኃኒት ነው። በውስጡ ያለው ቫይታሚን ሲ ብጉርን ይከላከልልናል ማለት ነው። ሌላው የምጠቀመው castor oil ወይም የጉሎ ዘይት ነው። የጉሎ ዘይት ቆዳን በጣም በከፍተኛ ሁኔታ ያለሰልሳል፣ ጠባሳን ያደበዝዛል፣ ቆዳ ላይ የሚፈጠር መጥቆር መበለዝን ይከላከላል። Stretch mark ን እንደዚሁም ይከላከላል። ብጉርና የቆዳ እርጅናን ይከላከላል። ጤናማ ሴሎችን እድገት ያፋጥናል። በፀሐይ ብርሃን ቃጠሎ፣ በብጉር፣ በድርቀትና በተለያዩ ምክንያት የተጎዳን ቆዳ ያክማል። ሌላው እዚህ ላይ የምጠቀመው grape seed oil ወይም የወይን ፍሬ ዘይት ነው። Grape seed oil stretch mark ን ያደበዝዛል። የተጎዳና የተወጠረ የቆዳ ህብረ ህዋሳትን ይጠግናል። ብጉርን እና eczema የተባለው የቆዳ መቆጣት፣ መቅላት፣ ማሳከክ ለማዳን ይረዳል። ቆዳችን ወዙን የተመጣጠነ እንዲሆንና ቅባቱ የተመጣጠነ እንዲሆን ይረዳናል። የቆዳችን መደበኛ የሴሎችና የነርቮችን መዋቅር በመጠበቅ ይረዳናል ማለት ነው። እንደተመለከታችሁት ከሁሉም ዘይቶች እኩል መጠን ያለው፣ ከ cacao butter ጋር እኩል መጠን ያለው ዘይት ተጠቅሜያለሁ። Grape seed oil ትንሽ በዛ አድርጌያለሁኝ፣ ምክንያቱም grape seed oil በጣም light oil ነው፣ አይከብድም እንደሌሎቹ እና ቆዳ ላይ ብልጭጭ ማለት ባህሪም ስለሌለው እሱም በዛ አድርጌያለሁ። አሁን እየተጠቀምኩ ያለሁት ግሪሲሊ ነው። የተወሰነ በግምት ከታለሁኝ። ግሪሲሊ ቆዳችንን በማለስለስና እርጥብና ለስላሳ እንዲሁም ጥርት ያለ ያልተሰነጣጠቀ እንዲሆን ያስችለናል። በተጨማሪም እርጥበት ቆዳችንን በደንብ መምጠጥ እንዲችል ይረዳዋል። ለሁሉም አይነት የቆዳ አይነት ይሆናል። ለቅባታማ ቆዳም እንደዚሁ ማለት ነው። ስለዚህ ቆዳችን ውብ እይታ እንዲኖረው ይፈጥርልናል። ሌላው የምጠቀመው tea tree oil ነው። Tea tree oil ብጉርን ለማከም ያገለግላል። በጣም የሚታወቀው ብጉርን በማከም ነው። ለስላሳና ጥርት ያለ ቆዳ እንዲኖረን ያስችለናል። የብጉር ጠባሳዎችን እንደዚሁ ይከላከላል፣ ይቀንሳል። የቆዳ መቆጣት፣ መቅላትና ማበጥንም እንደዚሁ ይከላከላል፣ ያረጋጋል ቆዳችንን። Stretch mark ን እንደዚሁ በጣም ይቀንሳል፣ ለማከም ያገለግላል። ብዙ አይታወቅም stretch mark ን በማከም፣ ግን በርካታ የ stretch mark ማከሚያ ክሬሞች ውስጥ እንደዚሁ tea tree oil ን እናገኛለን። ሁሉን ዘይቶች አንድ ላይ ከጨመርን በኋላ እንደዚህ በ hand mixer በደንብ mix ማድረግ አለብን። ከዛ በኋላ እያረፍን እያረፍን አንድ ሰዓት በኋላ እንደዚህ እየቆየን እየመጣን እየመጣን እያየነው እንደገና በደንብ mix መደረግ አለበት። ምክንያቱም የቀለጠው cacao butter በደንብ ከሌሎቹ ዘይቶች ጋር በደንብ መዋሃድና creamy መሆን አለበት። ተለይቶ መድረቅ የለበትም፣ መልሶ ስለሚረጋ ማለት ነው። በደንብ mix ካደረግነው በኋላ ቢያንስ ለ2 ሰዓታት ያክል Mix ካደረግነው በኋላ፣ ማለት ቆመን ሳይሆን እየሄድን እየመጣን፣ እንደዚህ የምንፈልገው አይነት consistency ውፍረት እንዳለው ስናረጋግጥ ወደ የምንፈልገው እቃ ላይ እንገለብጠውና እስከ አንድ ዓመት ድረስ ልንጠቀምበት እንችላለን። ሳይበላሽ ማለት ነው። ፀሐይ ቀጥታ የማያገኘው ቦታ ማስቀመጥ ነው። በተረፈ ረጅም ጊዜ መቆየት ይችላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ይህንን ቪዲዮ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ለሌሎችም እንዲደርስ share ማድረግ ትችላላችሁ። በዋትሳፕ፣ ቫይበር፣ ሜሴንጀር፣ በተለያዩ የኢንተርኔት መረቦቻችሁ ለሌሎችም አካፍሉ። ጥያቄ ካላችሁ ጻፉልኝ። በጣም ደስ እያለኝ እመልስላችኋለሁኝ። እንግዲህ ይሄ ክሬም stretch mark ን ሙሉ በሙሉ ላያጠፋላችሁ ይችላል፣ ግን ለማደብዘዝ በጣም ጥሩ መፍትሄ ሊሆን ይችላል። ሞክሩትና ንገሩኝ ውጤቱን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ።